በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንግዲህ እዚህ ፎቶ ላይ እንደምትመለከቱት ጸላኢ ሰናይ በሰዎች ልቦና ላይ እያደረ የቅዱሳኑን ክብር ዝቅ ማድረግ ይችል ይመስል በተለያየ ጊዜ የቅዱሳንን ስዕል አድኖ በተለያዩ ቦታዎች በመለጠፍ አላግባብ ቦታዎች በማስቀመጥ ብዙ ሰዎች ይጥራሉ፣ ይለፋሉ። ማለት የቅዱሳኑን ክብር ዝቅ የሚያደርግላቸው እየመሰላቸው ማለት ነው። እና አሁን ፎቶ ላይ እንደምትመለከቱት እዚህ ጫማ ላይ ተመልከቱት። እንግዲህ የመስቀሉ ጠላቶች የመስቀሉን ኃይል ያልተረዱ፣ ቢረዱም ኃይሉን ቢያውቁ እንኳን ያላመኑ ያልተቀበሉ ሰዎች እንግዲህ ያው ከዲያብሎስ ጋር ተባብረው የሚሰሩትን ስራ እያያችሁ ነው። ጫማው ላይ እንዴት መስቀሉን እንደሰሩት እያያችሁ ነው። ስለዚህ ኦርቶዶክሳውያን ለምንገዛቸው ነገሮች ጥንቃቄ እያደረግን እያየን እየፈተሽን፣ ከዚህ በፊት የነበረ በሶሉ በውስጥ በዚህ በመረገጫው ውስጥ እዛ ውስጥ ነው መስቀል አድርገውት ሌላ ቦታ አይቼው የነበረ። አሁን ደግሞ በግልጽ ላዩ ላይ አስቀምጠው አምጥተውታል። ከዚህ በፊት ብዙ እንትኖችን አይተናል። ይሄ የሸቀጣ ሸቀጥ መያዣ ዘንቢሎች ላይ የቅዱሳን ስዕል ተስሎ አይተናል። እንዲሁም የእመቤታችን የእግዝእትነ ማርያም ወላዲተ አምላክ የእሷን ስዕል አድኖ አልጋ ልብሳቸው ላይ በአልጋ ልብስ መልክ ተሰርቶ ያን አልጋ እንግዲህ የእመቤታችን ስዕል አድኖ ያለበት ልብስ ለብሶ አይተናል። ስለዚህ ጥንቃቄ ልናደርግ ይገባል። በነገራችን ላይ አሁን እዚህ መስቀል ላይ እዚህ ጫማ ላይ ይህን መስቀል የሰሩት ምን የለየላቸው የመስቀሉ ጠላቶች መሆኑ ይታወቃል። የዲያብሎስ የግብር ልጆች መሆናቸው ይታወቃል። ስለዚህ እኛ ልንጠነቀቅ እኛ ልናውቀው ይገባልኝ። እንግዲህ እንደሚያደርጉት ያው የመስቀሉ ጠላቶች መሆናቸው የቅዱሳን ጠላቶች መሆናቸው ይታወቃል። ይሄ ሊገርመንም አያስፈልግም። ምክንያቱም እነሱ በቅዱሳን ምልጃ የማያምኑ ከሆነ፣ የመስቀሉን ኃይል የማያምኑ ከሆነ እነሱ ውስጣቸውን ስሜታቸውን የሚገልጽላቸውን ነገር ነው የሚያደርጉት። ሌላው ነገር ግን እኛ ኦርቶዶክሳውያን ምን ያህል ለቅዱሳን ስዕላት ክብር እንሰጣለን? በተለይ በዓላት ሲመጡ እንደ ልደት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል፣ በዓለ ትንሣኤ ሲመጣ ብዙዎቻችን ቲሸርት እናሳትማለን። ቲሸርቶቻችን ላይ የቅዱሳን ስዕል እናደርጋለን። ይሄ አግባብ ነው ወይ እንዴ? ቅዱሳኑን እኮ ስለወደድናቸው ስላከበርናቸው ይሆናል እንደዛ የምናደርገው። ነገር ግን ስላከበርናቸው እኛ ቲሸርታችን ላይ ለጥፈን ስለዞርን የቅዱሳኑ ፍቅር በእኛ ላይ ሊበዛልን አይችልም። ማክበር፣ መውደድ፣ ከፍ ከፍ ማድረግ ያለብን ልቦናችን ውስጥ ነው። እሺ ያ የቅዱሳን ስዕል የታተመበትን ቲሸርት ለብሰን የት ነው የምንውለው? እስኪ በጥምቀት አካባቢ እንሂድ። ጥምቀት ላይ ያን የቅዱሳን ቲሸርት የቅዱሳን ስም የቅዱሳን ስዕል አድኖ የታተመበትን ቲሸርት ለብሰን አንዴ ከመዝሙሩ አንዴ ከዘፈኑ ከዛ በላይ ደግሞ ላባችን ሲወጣ የቅዱሳኑን ስዕል እንዴ! ስለዚህ ክብር የሚሰጠው እንደዚህ ነው። ልናውቅ፣ ልንገነዘብ፣ ልንረዳ ይገባል። አዎ ብዙ ቦታዎች ላይ ለበረከት አንዳንዴ ቤተክርስቲያናት ሲታነጹ፣ አብያተ ክርስቲያናት ሲታነጹ ለበረከት ቲሸርት አሳትመናል። እንደው ለምሳሌ መውሰድ ቢቻል የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ከሆነ የእመቤታችን ስዕል አድኖ ያለበት ቲሸርት አለ እያሉ ቤተክርስቲያን አውደ ምሕረት ላይ ሲሸጥ እናያለን፣ እንሰማለን። ይሄ ግን አግባብ አይደለም፣ አግባብ አይደለም። ቤተክርስቲያንን ለመገንባት የቤተክርስቲያን ገቢ ለማሰባሰብ ተብሎ የቅዱሳኑን ክብር ዝቅ የሚያደርግ ስራ ሊሰራ አይገባውም። ስለዚህ ለቅዱሳኑ የሚገባቸውን ክብር እንስጥ። በቤቱ ያለን ሰዎች፣ በእምነቱ ውስጥ ያለን ሰዎች ክብር እንስጥ። ሌላው መኪና ላይ፣ ባጃጅ ላይ ብዙ የቅዱሳን ስዕል ታያላችሁ። እዛ ውስጥ ደግሞ ሲጋራ የሚያጨስ ተሳፋሪ ታያላችሁ። ስለዚህ እንዴት ነው ቅዱሳን የምናከብራቸው? ከቻለን እግዚአብሔር አምላክ ከፈቀደልን ቤታችን ውስጥ የጸሎት ቤት ካለን ጸሎት ቤታችን ውስጥ የተለያዩ የምንወዳቸውን የምናከብራቸውን በምልጃቸው የሚያግዙንን ከምድር አልፎ ለሰማያዊ ርስት የሚያበቁን ቅዱሳንን ምልጃቸውን በመተማመን ስዕል አድኖቸውን ጸሎት ቤታችን ውስጥ እናኖር።
ሌላው የጸሎት መጽሐፍ አለ አይደል? ጸሎት መጽሐፋችን ውስጥ የቅዱሳን ስዕል እናስቀምጥ። ከዛ በላይ ነጠላ ላይ እያተሙ፣ ቲሸርት ላይ እያተሙ የቅዱሳኑን ክብር ከፍ ማድረግ ሳይሆን ዝቅ ማድረግ ነው። ስለዚህ በረከት ስንሻ መርገም እንዳይሆንብን ለቅዱሳኑ ክብር እንስጥ። በተለይ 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 በዓላት ሲመጡ ቲሸርት ላይ እያሳተምን የምንለብሳቸውን የቅዱሳን ስዕል አድኖዎች እባካችሁ እባካችሁ እዚህ በኋላ አናድርገው። በዛ መቅሰፍት እንጂ ክብር አይገኝም። ለቅዱሳኑ ክብር ካለን፣ ለቅዱሳኑ መውደዳችን ምልጃቸውን መግለጽ ከፈለግን በስማቸው እንዘክር። በልቦናችን ማህደር እናስቀምጣቸው። በልቦናችን ማህደር ሁል ጊዜ ስማቸውን እንጥራ፣ በመልካም ነገር፣ በምጽዋት፣ በሰጊድ። ከዛ ውጭ ግን እኛ ቲሸርት ላይ ስለለበስን የቅዱሳኑ ፍቅር ወደኛ ሊመጣ አይችልም። ለምን? ልባችን በቅዱሳኑ ፍቅር ካልተያዘ፣ ካልተጠመደ በስተቀር በመልበስ ብቻ የሚመጣ አንዳችም የቅዱሳን አክብሮት የለም። ይህን እንወቅበት። እስኪ ይህን መልእክት share እያደረጋችሁ ሌሎችም እንዲደርሳቸው አድርጉ። የቤተ ክርስቲያን አባቶች፣ ሰባክያነ ወንጌልም ይህን ነገር ልትነጋገሩበት ልታስተምሩበት ይገባል። ለምን? ትውልዱ አውደ ምሕረት ላይ ለበረከት እየተባለ ነው የገዛ ነው። ስለዚህ ከአባቶቻችን እኛ አንበልጥም እያለ ስዕል አድኖ ያለበትን ቲሸርት፣ ስዕል አድኖ ያለበትን ልብስ እየለበሰ ስለሆነ ሰባኪያነ ወንጌል በዚህ በኩል የራሳችሁን ኃላፊነት ብትወጡ፣ መልካም አለመሆኑን ብታስተምሩ መልካም ነው የሚል ሀሳብ አለኝ። መልእክቱን share እያደረጋችሁ ለሌሎችም አስተላልፉ። ለነበረን ቆይታ ልዑል እግዚአብሔር ቸሩ መድኃኔዓለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።